የሰውነት ህይወት ምግብ ነው። የሰውነታችንን ሳንደክም በጣፋጩ፣ በኬኩ፣ በተለያየ አይነት ምግብ እየተንከባከብን ብዙ ነገር እንደምንገነባው እንደምንሰጥ፣ እንደዚሁም ደግሞ ለውስጠኛው እውነተኛው ማንነታችን ደግሞ የሚጠቅመንን እና ህይወታችንን ተስማሚ በሆነው መንገድ መምራት የሚችለውን ጤናማ የሆነውን ደግሞ የነፍስ ምግብ፣ የነፍስ ህይወትን ሊሰጥ የሚችል ምግብን መስጠት ካልቻልን በውጨኛው ሰውነት ጥሩ የተክለ ሰውነት ያለን ብናምርም ጥሩ አቋም ቢኖረንም ግን ባልተመገበው የውስጠኛው ሰውነታችን ክፍል ደግሞ ብዙ ድካም፣ ብዙ ቅርጽ የሌለው ነገር ሊታይብን ይችላል። ሞች የውስጣችሁ ድካም ስትኖሩ በኑሯችን ላይ የሚገለጥ ነው፣ የሚታይ አይደለም ለስጋችን። አሁን ማናችንም በስጋ ላይ ጥሩ ካልደከምን፣ ጤናማ ምግብ ካልተበላን፣ ከሳ ካለን ምነው ምነው አብርሽ ምነው ምቴ ዴ ምናምን ብለው ወስደው እየጋበዙ የሆነ ነገር የሚያቀረቡ ቶሎ ይመለሳል። ግን ነፍስ ላይ ግን አይ በቃ special ሰው ካልሆነ በስተቀር አያውቁም። ዝም ብሎ ነው የሚመግባችሁ ማለት። የለበሳችሁትን ልብስ አይቶ የምትኖሩትን አይቶ እያላችሁ ስትሰቀሉ ወይ ደግሞ የሆነ ነገር ሲደርስባችሁ ትዝ የሚላችሁ ትላንት አውርቼው የሚባለው ማለት ነው። ስለዚህ የሚታወቀው የሆነ ችግር ምን ሲያደርግ ነው? ሲገለጥ ነው ችግሩ። የእግዚአብሔር ቃል ደግሞ ውስጥን ነፍስን ያድናል። ሰው የማያየውን part ኣችንን heal የሚያደርገው እግዚአብሔር ብቻ ነው። ማንኛውም physical የሆኑ ትምህርቶች፣ physical የሆኑ ዓለምን የሆነ technical ነገር አውቀን ገንዘብ እናገኝበታለን፣ የሆነ ስራ እንሰራበታለን እንጂ life ኣችንን ግን ሊያቆም አይችልም። ብዙ profession ቢኖረን በጣም ብዙ ነገር እንሰራለን፣ ብዙ ነገር የሚያስደምም ነገር እንሰራለን። እኛ ግን ምንም ነገር የለንም። በቃ ሰው ሊያደንቀን ይችላል። እኛ ግን ህይወታችን በጣም በብዙ ውጣ ውረድ ውስጥ ሊኖር ይችላል። Even ማገልገልም ራሱ profession ነው። እየሰበኩ እኮ አፈር ልበላ እችላለሁ። ለምን? ነፍሴን የሚያድን እውቀት ከሌለኝ ይሄ ስራ ነው፣ ሰርቼ ምንም ላላቅ እችላለሁ። በመዝሙር 119 ላይ የእግዚአብሔር ሕግ መልካም ነው ወይም ጥሩ ነው፣ ነፍስን መልሶ ምን ያደርጋል? ያለመልማል። አንድ ሰው ዝም ብሎ በሚናገረው ነገሮች ሁሉ የ physical ነገሮቻችን ላይ ራሱ የመጡት ቅርጾች የምንኖረው የተሰራው በሆነ ዓለም ላይ በሆነ ዘመን ከሰማናቸው ቃላቶች እና ሀሳቦች ተነስተን የፈጠርነው ነገር ነው ኑሯችን ማለት ነው። አሁንም እኛ አናቅም በኑሯችን ላይ በሕይወታችን ላይ የማንን ቃል ተሸክመን እንደምንኖር፣ ግን ያለ ቃል የምንኖር ይመስላል። ግን የአንድ በሆነ ዘመን ከምንወደው ከአካባቢ፣ ከህይወት፣ ከኑሯችሁ፣ ከራሳችሁ ኑሮ በደንብ የተካፈልነው አንድ የሆነ form የሚያመጣ ቅርጽ ሊያመጣ የሚችል ነገር ፍርሃት ይፍጠር፣ ማፈር ይፍጠር፣ ድፍረት ይፍጠር፣ የሆነ ብቻ ነገር የፈጠረ ነገር በውስጣችን ተቀብለን ያንን ነገር በ word form ወደኛ ውስጥ ገብቶ አካል ለብሶ ቅርጽ ሊይዝ እንደሚችል አናውቅም፣ አንረዳም። ስለዚህ ሁላችንም በኑሮ በዚህ ዘመን ላይ ስንኖር affect ተደርገን ከእግዚአብሔር ውጭ ባሉ ነገሮች ሁሉ ህይወታችን ላይ የሆነ ነገር በተለያየ በህብረተሰብ ውስጥ በእግዚአብሔር ቃል መኖር በማንችልበት ጊዜ ለምን ሰው የሚባለው ነገር ከልቡ አምኖ በአፉ በሚናገረው ቃል የሚኖር ፍጥረት word በፍጹም ይሰራል በ life ኣችን። ስለዚህ ወደ ህይወታችሁ ስትመለሱ የምንታገለው ህይወታችን ላይ struggle እያደረግን ያለ ነው ሰይጣን ከሚሰራው ነገር ብቻ ነው። እኛም ሳናቅም ለእኛ ላይ በተናገርነው ቃል፣ ቀጥሎ ደግሞ እኛ ዋጋ በሰጠናቸው፣ በህይወታችን ላይ ቦታ አላቸው ብለን በምናምናቸው በሆኑ ሰዎች በእኛ ህይወት ላይ እንደ ቀልድም እንደ ጥሩም እንደምንም ሆነው የተናገሩብን እነሱ ቃላቶች ህይወታችን ውስጥ ሳናቀው አንድ ያኗኗር ዘይቤ create አድርጎብናል፣ ፈጥሮብናል። ያም ደግሞ ነገር እግዚአብሔር ላለን ነገር እንኳን እስካንመች ድረስ ሌላ ቅርጽ አስይዞናል። ሌላ ማንነት ፈጥሮብናል። ፈጽሞ ለምንወደው ነገር እንኳን ምን እንዳናደርግ እንዳንታዘዝ አድርጎ ሰርቶናል። መጽሐፍ ቅዱስ ላይ እንደዚህ ይላል፣ እርስ በርሳችሁ ውሸትን ምንድን ነው አትነጋገሩ የሚለው ማናችንም እግዚአብሔር ሰውን በሚያውቅበት ነገር መናገርም ማውራትም አንችልም። ሁል ጊዜ ስለ ሰው እርስ በርስ የምናገረው ሰውን የምናገረው በስጋ ደረጃ ነው። ማንም ስለ አንተ ሊሆን አይችልም። ተናገር ቢባል ዛሬ እኛ ከፍ የሚለውን ሰው ይሄ ሀብታም ሰው ውይ እድለኛ፣ ያላየነውን ደግሞ ውይ ምን ይሄ ምን አረባል ብለን የእውነት ነው የምንናገረው። ይሄ ሁሉ ግን ከእግዚአብሔር ወጣ reality አይደለም። ስለዚህ ስለ ራሳችንም ተናገር ቢባል እኛ እግዚአብሔር የሚያውቀውን ማንነታችን በድፍረት አንናገርም። ወዲያው ዓለም ወይም አካባቢዎች በእኛ ሕይወት ላይ ያወሩትን ነገሮች ሁሉ ማሰብ፣ መናገር፣ ስለሱ ማውራት ነው የሚቀለው። ስለዚህ ዛሬም ልንገራችሁ፣ አካላችን ቢሆን ኑሯችን ቢሆን ቅርጹን የያዘው እንደተናገርነው ሰዎች እንደሚያስቡት። ስለዚህ በአጠቃላይ በሰዎች ቃል ውስጥ ኃይል ይተላለፋል። ሕይወት ሊያስገኝ የሚችል ወይም ሞት ሊያስገኝ የሚችል ቃል ምን ያደርጋል? ይተላለፋል። ይሄ ለመንፈሳዊ ሰው፣ ለምናምን፣ ለጴንጤ፣ ለማንም ሰው የሚሰራ ህግ ነው።